ውድ የማህበረ ቅዱሳን የመንፈሳዊ ቴሌቪዥን መርሃ ግብር ተከታታዮቻችን፣ እንግዲህ እንደሚታወቀው በዓለ ልደቱን አክብረናል፣ በዓለ ጥምቀቱን አክብረናል። እነዚህን በዓላት ያከበርንበት አበይት ነጥቡን ስንመለከት አባታችን አዳም በበላው ዕፀ በለስ ምክንያት የዘር ኃጢአትን ጌታችንና መድኃኒታችን ኢየሱስ ክርስቶስ በሲኦል በዮርዳኖስ ባህር የዕዳ በደላችንን በመደምሰስ የዘር ኃጢአታችን በመስቀል ላይ እንዳስወገደልን ይታወቃል። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ የነጻነት አምላክ ነውና እሳትም ውሃም አቅርቦልናል። ወደምንፈልገው እጃችንን እንድናስገባ ምርጫውን ሰጥቶናል። እንግዲህ ውድ ክርስቲያኖች ሁላችንም በርትተን ወደ ውሃውና ወደ ሰማያዊት ኢየሩሳሌም እንድንሄድ ኃጢአትን ማሸነፍ ይኖርብናል። ኃጢአት ምንድን ነው? ከኃጢአት እንዴትስ መራቅ ይቻላል? የሚል መርሃ ግብር በተከታታይ ክፍል ተዘጋጅቶላቸዋል። ክፍል አንዱን እንከታተል። ከኔ ጋር ግን በዚሁ እንሰናበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። በሚቀጥለው መሰናዶ እስከምንገናኝ ድረስ መልካም ቆይታ፣ መልካም ጊዜ።
ኃጢአትን ፍሩ፣ ሞትን አትፍሩ፣ ኃጢአትን ፍሩ፣ ከጻድቃን ከተማ እንዳትባረሩ።
ኃጢአት ማለት ያው ግዕዙ ቃሉ የግዕዝ ቃል ነው። ሀጣ አጣ የሚል ነው። ኃጢአት ማለት ደግሞ እግዚአብሔርን ማጣት ማለት ነው። እግዚአብሔርን ማጣት፣ ሰው እግዚአብሔርን ካጣ ደግሞ ሁሉ ነገሩ ዜሮ ነው የሚሆነው፣ እግዚአብሔርን አጥቷልና። እግዚአብሔርን ያጣ ሰው አንዳንድ ጊዜ በየትኛውም አቅጣጫም ብናየው ወይ ፍሬን የሌለው መኪና ወይም መሪ የሌለው በራሱ እዚህ ጋር አቆማለሁ የሚልበት ወደዚህ አቅጣጫ ሄዳለሁ የሚልበትም ምንም አይነት ነገር አይኖረው። ስለዚህ ኃጢአት ማለት እግዚአብሔርን ማጣት ማለት ነው። ኃጢአት የሚለውን ቃል ቀጥታ ትርጉሙን ስናየው የትኛውም ሰው 0 0 0 ብሎ ቁጥር ደርድሮ አንድ ብሎ ቢጽፍ 0 0 1 ነው የሚሆነው። አንድን አስቀድሞ ግን 0 0 ቢደረድር 10 100 ሺህ እንዲህ እያለ ሊሄድ ይችላል። ስለዚህ አንድና አንድ ቀዳሚው እግዚአብሔርን ካጣ ሰው ሁሉ ነገሩ ዜሮ ነው የሚሆነውና ኃጢአት ምንድን ነው ስንል እግዚአብሔርን ማጣት ነው በጥቅሉ።
ኃጢአት የሚለው ቃል ቅድም እንደተገለጸው ስህተት፣ ክፋት፣ ሕግን መተላለፍ፣ አመፃ፣ በጎ ማድረግን አውቆ በጎ አለማድረግ ወይም በጎ መስራትን እያወቀ በጎን አለመስራት፣ በእምነት መሰረት አለመኖር፣ የእግዚአብሔርን ሕግ በጥቅሉ አለመጠበቅ ኃጢአት ተብሎ ይገለጻል። ፈቃድ እግዚአብሔርን አለመፈጸም፣ ከሕገ እግዚአብሔር መውጣት በጥቅሉ ኃጢአት ነው። መተላለፍ ብዙ ነገር ያጣል። የሰው ልጅ ኃጢአት ሲሰራ እግዚአብሔርን ያጣል። የእግዚአብሔር የሆነውን ነገር ሁሉ ያጣል። ዓለም በሙሏ የእግዚአብሔር ናት። እሱ ራሱ የእግዚአብሔር ነው። የሰው ልጅ ኃጢአት ሲሰራ ራሱንም ነው የሚያጣው። ራሱንም፣ ማንነቱንም፣ ሰብእናውንም፣ የእግዚአብሔር የሆነውን ነገር ቅዱሳኑን፣ ስጋውን፣ ደሙን፣ ምስጢራቱን በጥቅሉ ያጣል የሰው ልጅ። ስለዚህ ኃጢአት ማለት በጎ የሆነውን ነገር ሁሉ ማጣት፣ በጎ መስራት እያወቀ አለመስራት በራሱ ኃጢአት ነው እና ወደ ሁለተኛው ስንመጣ
የሰው ልጅ ኃጢአት ለምን ይሰራል ሲባል የስጋ ፍላጎቱን ካለመገደብ ወይም ካለመዝጋት ነው የሚጀምረው። የስጋ ፍላጎትን ለስጋ ፍላጎት ለዓይን አምሮት ብዙ የሚያስጎመጁ ነገሮች በዓለም ይታዩ ይችላሉ። ስለዚህ ሰው ፍላጎቱን መዝጋት ካልቻለ ለኃጢአት ይጋለጣል። የመጀመሪያዎቹን ሰዎችም ውድቀት የአዳምና ሔዋንን ብናነሳ መነሻው ዲያብሎስ ቢሆንም እንኳን ለውድቀታቸው አንዱ ምክንያት ፍላጎታቸው ነው። ቅጠል ብትበሉ አምላክ ትሆናላችሁ ሲባሉ ፍላጎት ባይኖር ኖሮ በውስጣቸው የአምላክነት ፍላጎት ብዙ ቅጠል በላ እንስሳት ስለነበሩ እንስሳት ቅጠል እየበሉ አምላክ መሆን ካልቻሉ እነሱ ቅጠል እየበሉ አምላክ እንዳልሆኑ ማወቅ ይችሉ ነበረ። ስለዚህ ይሄ የራሳቸው ፍላጎትም ስለነበረበት ከራሳቸው በታች እንዲመሩ እንዲያስተዳድሩ ሆነው የተቀመጡት ከራሳቸው በታች ካለው ፍጡር ድምፅ ሰምተው ነው የወደቁት እና ፍላጎት ነው ትልቁ ነገር፣ ፍላጎትን ካለመገደብ ነው የሚነሳው።
እንግዲህ የሰው ልጅ በመጀመሪያ ሲፈጠር ምንም እንኳ ባህሪው ኃጢአት የሚስማማውም እንኳ ቢሆን ኃጢአትን እንዲሰራ ሆኖ አልተፈጠረም። መጀመሪያ ሲፈጠር ኃጢአትን እንዲሰራ አድርጎ ወይም ከኃጢአት ጋር አቆራኝቶ እግዚአብሔር አልፈጠረው። በጽድቅ ነው የፈጠረው፣ በቅድስና ነው የፈጠረው። ኋላ በራሱ ምኞት እየተሳበ፣ በራሱ ፍላጎት እየተሳበ፣ በራሱ መሻት እየተነዳ ኃጢአትን ይሰራል። ለዚህም ሶስት ነገሮችን ብንመለከት የመጀመሪያው የሰው ልጅ ኃጢአት የሚሰራው ራሱን ባለማወቅ የተነሳ ነው። ራሱን ባለማወቅ፣ ራስን ማወቅ ትልቅነት ነው ማለት አንደኛ በአርአያ እግዚአብሔር መፈጠሩን አለማወቅ። ሰው ልጅ በአርአያ እግዚአብሔር የተፈጠረ ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደምንመለከተው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችን እንደ ምሳሌያችን እንፍጠር ብለው ሥላሴ በአርአያቸው ፈጥረውታል የሰው ልጅ። እግዚአብሔር ቅዱስ ነው፣ ሰውም ቅዱስ እንዲሆን ነው የተፈጠረው። እግዚአብሔር ጻድቅ ነው፣ ሰውም ጻድቅ እንዲሆን ነው የተፈጠረው። እግዚአብሔር ንጹሕ ነው፣ የሰውም ልጅ በንጽህና እንዲኖር ነው የተፈጠረው። ይህንን የተፈጠረበትን ዓላማ ቅድስናውን፣ ንጽህናውን በአርአያ እግዚአብሔር መፈጠሩን ባለማወቁ ለኃጢአት ይዳረጋል፣ ለስህተት ይዳረጋል ማለት ነው። የመጀመሪያው እንግዲህ በአርአያ እግዚአብሔር መፈጠሩን አለማወቁ ነው። ክብሩን አለማወቁ፣ ልዕልናውን አለማወቁ ይህ ለኃጢአት ይዳርገዋል። ሁለተኛው የመንፈስ ቅዱስ ማደሪያ መሆኑን አለማወቁ ነው። ቅዱስ ጳውሎስ ይህንን ሲገልጸው እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይላል። በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ 20 ስንመለከት ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ነው፣ የመንፈስ ቅዱስ ማደሪያ ነው በማለት ይገልጸዋል። የሰው ልጅ ማህደረ መንፈስ ቅዱስ መሆኑን ሲዘነጋ ማህደረ ዲያብሎስ ይሆናል። ኃጢአት ለዲያብሎስ ማደሪያ ያደርገዋል፣ ጽድቅ ግን ለእግዚአብሔር ማደሪያ ስለሚያደርገው ማለት ነው። ቤት አበው ሲናገሩ ምን ይላሉ? ቤት ያለ ማደሪያ አያድርም፣ ያለ አዳሪ አያድርም። ምን ማለት ነው? የሰው ልጅም ወይ ለእግዚአብሔር መንፈስ ቅዱስ ያድርበታል ወይም ኃጢአት ያድርበታል ማለት ነው። ወይ ለመንፈስ ቅዱስ ማደሪያ ይሆናል፣ ወይ ለኃጢአት ማደሪያ ይሆናል። ስለዚህ ማህደረ መንፈስ ቅዱስነቱን ሲዘነጋ ለኃጢአት ተላልፎ ይሰጣል፣ ኃጢአትን ይሰራል። እኔ ለመንፈስ ቅዱስ ማደሪያ ልሆን የተፈጠርኩ ቅዱስ ቤተ መቅደስ ነኝ ብሎ ካመነ ግን ኃጢአትን ይጸየፋል፣ ከኃጢአት ይርቃል ማለት ነው። ሁለተኛው። ሌላው ሶስተኛው መንግስተ ሰማያት ወራሽ መሆኑን ሲዘነጋ ነው ለኃጢአት ማደሪያ ወይም ደግሞ ለኃጢአት የሚጋለጠው። እኔ የተፈጠርኩት ጽድቅ ሰርቼ በጎ አድርጌ በቅድስና ተመላልሼ በንስሐ ሕይወት ተመላልሼ መንግስተ ሰማያትን ልወርስ የተፈጠርኩ ቅዱስ ሰው ነኝ ብሎ ይህንን ካወቀ ከተረዳ ለኃጢአት አይጋለጥም ማለት ነው። ለዚህ ነው ቅዱስ ጳውሎስ ዘአይን ርእየ ወዘእዝን ሰምዐ ወዘልበ ሰብእ ኢተሐለየ ዘአስተዳሎ እግዚአብሔር ለእለ ያፈቅርዎ፣ ዓይን ያላየውን ጆሮ ያልሰማውን ልቦና ያላሰበውን ለወዳጆቹ እግዚአብሔር ያዘጋጀውን መንግስቱን እነሆ እንዳዘጋጀላቸው ይህን ወራሽ ሆኖ እንደተፈጠረ በዚህ መልኩ ገልጾታል። በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ስንመለከት ማለት ነው። እና እኛ የሰው ልጆች ስንፈጠር በዚህ በተብለጭላጩ ዓለም በሚታየው ነገር ተማርከን ድል ተነስተን እንድንወድቅና እንድንቀር ሳይሆን የማያልፍ በሰው ልቦና ታስቦ በሰው አንደበት ተነግሮ በሰው ጆሮ ተሰምቶ የማይደረስበት ልዩ ጣዕም፣ ልዩ መዓዛ፣ ልዩ ቦታ እንዳለው ካወቀ የሰው ልጅ ኃጢአትን አይሰራም፣ ከኃጢአት ይጠበቃል። እኔ በዚህ ዓለም ፍትወት ወድቄ የወዲያኛውን ዓለም ርስት መንግስተ ሰማያት ማጣት የለብኝም ብሎ ይጠበቃል ማለት ነው። ሌላው ሁለተኛው ሰው ኃጢአትን የሚሰራው ኃጢአት ምን እንደሆነ ባለማወቅ ነው። ኃጢአት ምን እንደሆነ ባለማወቅ ራሱ ኃጢአት ምን እንደሆነ አለማወቅም ለክፉ ነገር ይዳርጋል። ይህውም አንደኛ ኃጢአት በእግዚአብሔር ላይ ማመጽ። ኃጢአት ማለት በእግዚአብሔር ላይ ማመጽ ነው። የሰው ልጅ ኃጢአት ሲሰራ በእግዚአብሔር ላይ ያምጻል። የመጀመሪያዎቹን ሰዎች አዳምና ሔዋንን ስንመለከት ኃጢአት ሲሰሩ በእግዚአብሔር ላይ ነው ያመጹት። በእግዚአብሔር ላይ ነው ያመጹት። ለዚህ ነው ቅዱስ ዳዊት በመዝሙር 50 ቁጥር 4 ላይ ለከ ለባሕቲትከ አበስኩ፣ አንተን ብቻ በደልኩ ይላል። አንተን ብቻ በደልኩ፣ በአንተ ላይ ነው ያመጽኩት። እኔ በተላለፍኩ ጊዜ፣ እጆቼ በቆሸሹ ጊዜ፣ ልቦናዬን ወደ ኃጢአት ባመዘንኩ ጊዜ አንተን በደልኩ ይላል። ለዚህ ነው ኤጲፋኒዎስ የሚባል የቤተ ክርስቲያናችን ሊቅ የሰው ልቡ ከሶስቱ ወደ አንዱ ያመዘነ ነው ይላል። ከሶስቱ ወደ አንዱ፣ ወደ እግዚአብሔር፣ ወደ ኃጢአት፣ ወደ ሰው፣ ከሶስቱ ወደ አንዱ የሰው ልብ ያመዝናል ይላል። እንግዲህ ዳዊትም ከአንተ ይልቅ ወደ ኃጢአት አመዘንኩ፣ ኃጢአት አሸነፈችኝ እያለ ነው። አንተን በደልኩ፣ አንተን አሳዘንኩ፣ ተላለፍኩ፣ ስለዚህ ይቅር በለኝ እያለ በንስሐ ጸሎቱ ላይ ይህንን ገልጾታል። እንግዲህ የሰው ልጅ በጽድቅ ሲኖር ከእግዚአብሔር ጋር ነው የሚኖረው። ከእግዚአብሔር ጋር ተዋህዶ እግዚአብሔርን መስሎ ነው የሚኖረው። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ያለው ቅዱሳን በምግባራቸው በንጽህናቸው በቅድስናቸው እግዚአብሔርን መስለዋል። መድኃኔ ዓለም ክርስቶስን መስለዋል። ስለዚህ እኔ እሱን እንደምመስል ብሎ ሲገልጽ ምንድነው? በኃጢአት የወደቀ ከእግዚአብሔር ስለሚለይ ማለት ነው። ከእግዚአብሔር ስለሚርቅ ማለት ነው። እና ይህ ነው እንግዲህ ኃጢአትን ማወቅ። አንደኛ ኃጢአት ከእግዚአብሔር መለየት፣ በእግዚአብሔር ላይ ማመጽ ነው። ሁለተኛው ኃጢአት ሞት መሆኑን ወይም ደግሞ አለማወቁም ይህ አደጋ አለው ማለት ነው። ሞት መሆኑን፣ ኃጢአት ሞት ነው። ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዙ ሞት ነው ይላል። የኃጢአት ደሞዙ የሰው ልጅ ኃጢአትን ቢሰራ የሚያጭደው የሚያመርተው መጨረሻ የሚቀበለው ሞትን ነው ማለት ነው። ለዚህ ነው ማር ይስሐቅ የሚባል የቤተ ክርስቲያናችንም ሊቅ ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር ስትርቅ ከእግዚአብሔር ስትለይ ነው በማለት ሞት እንደሆነ ከእግዚአብሔር ኃጢአትን ማድረግ ገልጾታል። በሌላ ቦታም ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ግን በሕይወት እያለች የሞተች ናት ይላል። ኃጢአትን ስለምትሰራ ማለት ነው። ኃጢአትን ስለምታደርግ ኃጢአትን የፈጸመች ነፍስ የሞተች ናት ይላል። ስለዚህ ሞት መሆኑን ካወቀ የሰው ልጅ ከኃጢአት ይጠበቃል። ሌላው ከእግዚአብሔር መለየት ነው። ኃጢአት በጥቅሉ ከእግዚአብሔር መለየት ነው። ቅዱስ ዳዊት በመዝሙር 72 ቁጥር 28 ላይ እኔስ ለእኔ ከእግዚአብሔር ጋር መኖር ይሻለኛል ይላል። ከእግዚአብሔር ጋር መኖር፣ ከእርሱ ጋር ተዋህዶ ከእግዚአብሔር ጋር መኖር፣ ፈቃዱን፣ ትእዛዙን፣ ምኞቱን፣ ፍላጎቱን እየፈጸሙ መኖር ይሻለኛል ይላል። ስለዚህ ኃጢአት ከእግዚአብሔር እንደሚለየው ካወቀ ይህ ሰው ኃጢአትን አይሰራም ማለት ነው። ሌላው ኃጢአት ሽንፈት መሆኑን ማወቅ፣ ሽንፈት ነው። ኃጢአት ሽንፈት ነው። ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 7 ቁጥር 23 እስከ 24 ስንመለከት ኃጢአት ሽንፈት መሆኑን እንዲህ በማለት ነው የሚገልጸው። ነገር ግን በሰውነቴ ውስጥ ያለውን ሌላ የኃጢአት ሕግ እመለከታለሁ፣ በልቦናዬም ውስጥ ካለው ከእግዚአብሔር ሕግ ጋር ተሰልፈው ተዋጉ። በሰውነቴ ውስጥ ያለው የኃጢአት ሕግም በረታና ወደ እርሱ ማረከኝ ይላል። በሰውነቴ ውስጥ ያለው የኃጢአት ሕግ በረታና ወደ እርሱ ማረከኝ፣ እኔ ምንኛ ወራዳ ሰው ነኝ በማለት ይገልጸዋል። ኃጢአትን የሚሰራ ሰው እንግዲህ የተሸነፈ ሰው ነው ማለት ነው። ኃጢአት አሸንፎታል። ኃጢአት ድል ነስቶታል። ኃጢአት አንበርክኮታል ማለት ነው። ስለዚህ እንግዲህ ኃጢአት ምን እንደሆነ ሽንፈት መሆኑን፣ ከእግዚአብሔር መለየት መሆኑን፣ ሞት መሆኑን ያወቀ ሰው ኃጢአትን አይሰራም ማለት ነው። ሌላው የኃጢአቱን ውጤት አለማወቅ ሽንፈት ላይ የሚዳርገው ወይም ደግሞ የሰው ልጅ ኃጢአትን የሚሰራው ኃጢአት ብሰራ ምን ይገጥመኛል፣ ምን ፈተና ይገጥመኛል፣ ምን ውጣ ውረድ ይገጥመኛል ብሎ ይህንን ካወቀ ከተረዳ ኃጢአትን አይሰራም። ለኃጢአት የሚዳርጉት እንግዲህ እነዚህንና መሰል ነገሮች ባለማወቅ የተነሳ ነው።
ሞትን አትፍሩ ኃጢአትን ፍሩ።
በሰው ልጅ ላይ ኃጢአት እንዴት ይነግሳል ስንል ያው ብዙ ጊዜ ማስረጃችን ምን ጊዜ መጽሐፍ ቅዱስ ነው። ከመጀመሪያው ሰዎችም ስንጀምር ከቃየል፣ ቃየል እንግዲህ መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ አንተ ግን ንገስባት ብሎ ነበረ እንዲያርቃት። ስለዚህ ቃየል በራሱ ላይ ለመንገስ የተዘጋጀችዋን ኃጢአት ከማረቅ ይልቅ ሲጀምር መስዋዕቱን በምን አለበት ጀመረው። ከዚያ በኋላ በቅናት ወለደ። መጨረሻ ላይ የደመደመው ወንድሙን አቤልን በመግደል ነው። ስለዚህ ኃጢአትን በስሩ ከሚያደርጋት ይልቅ በምን አለበት የተጀመረችው ኃጢአት እስከ መግደል ድረስ ወይም ነፍስ እስከ ማጥፋት ድረስ አደረሰችው። ስለዚህ እና በሰው ልጅ ላይ ኃጢአት በተለያየ መንገድ ሊነግስ ይችላል። እኔ ቅድም መግቢያ ላይ አንስቼዋለሁ። ኃጢአት እንዲነግስብን በር የምንከፍት እኛ ራሳችን ነን። በተከፈተው በር ጥቂት ሆና የተጀመረችው ስልጣን አንድ ዓለማዊ ባለስልጣን ደረጃ በደረጃ እንደሚያድግ ሁሉ ኃጢአት በራሱ ደረጃ በደረጃ ያድጋል። ነቢየ እግዚአብሔር ዳዊትንም ስናነሳው የስጋ ፍላጎቱን ባለመዝጋቱ የራሱን ከሚያይበት ዓይኑ ይልቅ የሌላውን የኦርዮን ሚስት የሚያይበት ዓይኑ የተገለጠና ሰፊ የበራ መስሎ ስለታየው ከብዙዎች ይልቅ አንዷን ቤርሳቤህን ተመለከተ። ከቤርሳቤህ ጋር ኃጢአት ከሰራ በኋላ ያችን ኃጢአት በማራቅና በማቅላል ፋንታ እውጭ የነበረው በግ ጠባቂ የነበረው ተራ ሰው በነበረበት እግዚአብሔርን ያላሳዘነው ዳዊት ቤተ መንግስት ሲገባ መጀመሪያ ከቤርሳቤህ ጋር ኃጢአት ሰራ። ይሄን ኃጢአቱን በማራቅ ፋንታ ኃጢአትን በኃጢአት ለመሸፈን ኦርዮን አስገድለው። ስለዚህ ኃጢአት በራሱ ላይ ተጎባጎበች ወይም ደግሞ በራሱ ላይ ሰለጠነች። ምንም እንኳን በናታን ምክንያት ወይም ደግሞ በነቢዩ ቃል ምክንያት በንስሐ በለቅሶ ቢመለስም ቅድም በተነሳው መዝሙር 50 ላይ ተሳሃለኒ እግዚኦ ከመ በሣህልከ፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እኔ መተላለፌን አውቃለሁ፣ ሁልጊዜ ኃጢአቴ በፊትህ ነው ብሎ ሲያነባ በራሱ ላይ የነበረውን ነገር እግዚአብሔር ቢያርቅለትም እንኳን እስከዚህ ድረስ ኃጢአት ነግሳበታለች። ስለዚህ ኃጢአት ሊነግስ የሚችለው አሁን ባየናቸው መንገዶች የጀመርነውን የኃጢአት መስመር የጀመርነውን ክፍተት ከመዝጋት ይልቅ በሐሰት የጀመርነውን ክፍተት በሐሰት ለመዝጋት ስንሮጥ፣ በማጥፋት የጀመርነውን ክፍተት በማጥፋት ለመዝጋት ስንሮጥ ከመጀመሪያው ኃጢአት ከፍተኛው ደግሞ የሁለተኛው ኃጢአት እየበለጠ እያደገ በራሳችን ላይ እየሰለጠነች ትሄዳለች።
መንገስ ማለት መቼም መግዛት ማለት ነው። መግዛት የሰው ልጅ ዕለት ዕለት አንድን ነገር የሚፈጽመው ያለሱ መንቀሳቀስ አልችልም፣ ያለሱ መጓዝ አልችልም ካለ ያ ነገር እየገዛው ነው ማለት ነው። ለምሳሌ ብናነሳ በሱስ የተጠመደ ሰው እኔ ይሄን ነገር ካልቀምስ መውጣት አልችልም ብሎ ራሱን ካሳመነ ይህ ሰው ለኃጢአት ተገዥ ሆኗል። ኃጢአት በሱ ላይ ነግሶበታል። ኃጢአት በሱ ላይ ሰልጥኖበታል ማለት ነው። መንገስ የሚለው መሰልጠን ተብሎም ስለሚተረጎም ማለት ነው። ሰልጥኖበታል። ለምሳሌ ብዙ ጊዜ የሰው ልጆች አንድን ነገር ደጋግመው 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 ካደረጉት ያ ነገርም ደግሞ በእነሱ ላይ ሁልጊዜ የሚንጸባረቅ ከሆነ ያ ያደረጉት ነገር በእነሱ ላይ እየገዛቸው ነው ወይም ደግሞ ነግሶባቸዋል፣ ድል እያደረጋቸው ነው ማለት ነው። ለዚህ ነው ቅዱስ ጳውሎስ በሚሞት ስጋችሁ ላይ ኃጢአት አይንገስ በማለት የተናገረው። እንግዲህ የኛ ይህ የሚታየው ስጋ ፈራሽ በስባሽ ነው፣ አፈር ነውና ወደ አፈርነቱ የሚመለስ ነው። ነገር ግን የሚሞት ስጋም እንኳ ቢኖረን በሚሞት ስጋ ላይ ደግሞ የማትሞት ነፍስ አለች። ሐዋርያት በአመክንዮአቸው በስጋችን ላይ የማትፈርስ የማትሞት ነፍስ እንዳለች እናስታውል በማለት የተናገሩት ምንም እንኳ ስጋ ፈራሽ በስባሽ ቢሆንም እንኳ በስጋ ደግሞ የማትፈርስ የማትበሰብስ ጥፋት፣ እልፈት፣ ውላጤ የማይስማማት ነፍስ አለች። ስለዚህ ስጋችሁ ሟች ነው። ሟች ፈራሽ በስባሹ ስጋችሁ ደግሞ ይችን ሞት ይችን ነፍስ እንዳይገላት እንዳያጠፋት፣ ስለዚህ ኃጢአትን አታንግሱት። ለኃጢአት ስፍራ አትስጡት፣ ለኃጢአት ቦታ አትስጡት፣ ኃጢአትን በእናንተ ላይ እንዲሰለጥን አታድርጉት ሲል ነውና ስለዚህ እንግዲህ ደጋግሞ መስራት አንዱ ነው። ነገሰ ማለት ደጋግሞ መስራት፣ ትቶ አለመውጣት፣ ያንን ስፍራ ለቆ አለመውጣት፣ ያንን እየፈጸምን ያለውን ድርጊት ትተነው ካልወጣ ነግሶብናል ማለት ነውና ስለዚህ መንገስ የሚለው ከዚህ አንጻር።
የኃጢአት ውጤቱ ብዙ ነው። የመጀመሪያው ነገር ፍርሃት ነው። ፍርሃት ከዚያ ጋር ተያይዞ ከጸጋ እግዚአብሔር መራቆት። እንግዲህ ኃጢአት የሰራውን አዳም እግዚአብሔር ምንም ድምፅ አላሰማውም። መጀመሪያ አታድርግ የተባለውን ነገር አደረገ። ካደረገ በኋላ ግን ራሱን የተደበቀ አዳም የት ነህ የሚባል ድምፅ ሲሰማም ራቆቴን ስለሆንኩ ፈራሁ። በእርግጥ አዳም ትልቅነት አለው፣ ሊመሰገንበት የሚገባው መሰረታዊ ሀሳብ ማለት ነው። ራቆቴን ስለሆንኩ ፈራሁ። ከጸጋ እግዚአብሔር መራቆቱን አዳም ይሄን አድርገሃል፣ ከዚህ ጎጥተሃል የሚል ድምፅ ሳይሰማ መጀመሪያ በተነገረው ነገር የነበረውን ጸጋ ሲያጣ ታውቆታል አዳም። ስለዚህ በገነት በነፃነት ሲመላለስ የነበረው አዳም ኃጢአት ከሰራ በኋላ ሕገ እግዚአብሔርን ከጣሰ በኋላ ፈሪ ነው የሆነው። እግዚአብሔር በፈጠራቸው ነገሮች ለመደበቅ ነው የሞከረው። ለእግዚአብሔር ምድር በምላ ዓለም እኔ ወኩሎሙ እለ ይነብሩ ውስቴታ ይላል ነቢየ እግዚአብሔር ዳዊት። ምድር በሙሉ የእግዚአብሔር ናት። እግዚአብሔር በፈጠረው ነገር ውስጥ መደበቅ አይቻልም።
ግን አዳም ለመደበቅ ሞከረ። ስለዚህ የመጀመሪያው የኃጢአት ውጤት ፍርሃት፣ ጭንቀት፣ ሀፍረት፣ ከጸጋ እግዚአብሔር መለየት። ከዚሁ ጋር ተያይዞ አሁንም እዚሁ አቤልና ቃየል ላይ ስንመጣ በወንድሙ በአቤል ላይ በቅናት ከመነሳሳት ይልቅ ከአቤል መማር ይችል ነበረ። ምን ብታደርግ እግዚአብሔር መስዋዕትን ሊቀበል ቻለ? ምን ባደርግ እግዚአብሔር መስዋዕቴን ይቀበለኛል የሚል ጥያቄ በማንሳት ፋንታ አቤልን በመግደል እግዚአብሔር አማራጭ ሲያጣ ወዶ ሳይሆን መስዋዕትን ይቀበለኛል አይነት ነገር ነው በቃየል አእምሮ ውስጥ የተፈጠረው። ስለዚህ ካደረገው በኋላ ግን ቃየል ተቅበዝባዥነት፣ ኮብላይነት፣ ፍርሃት፣ ድንጋጤ፣ ጭንቀት የገጠመው እንጂ የተረጋጋ ሕይወት አልገጠመውም። ስለዚህ የኃጢአት የመጀመሪያው ውጤት ፍርሃት፣ ጭንቀት፣ ተቅበዝባዥነት፣ ኮብላይነት እነዚህ ነገሮችን ያስከትላል። የመጨረሻው ግን ቅድም የተነሳው ነው። ሐዋርያው ቅዱስ ጳውሎስ ያስቀምጠው ቃል የኃጢአት የመጨረሻው ውጤት እነዚህን ነገሮች ሁሉ በንስሐ መመለስ ካልቻል ሞት ነው የመጨረሻው ደሞዝ። መመለስ ከቻል በብሉይ ኪዳን እንደነ አዳም እንደነ ዳዊት በማልቀስ፣ በሐዲስ ኪዳንም እንደነ ቅዱስ ጴጥሮስ፣ መመለስ ካልቻልን ደግሞ በሐዲስ ኪዳን እንደነ ይሁዳ መጨረሻው ሊሆን የሚችለው የኃጢአት ደሞዙ ሞት ነው። በርደተ መቃብር ርደተ ገሃነም፣ ወደ መቃብር በመውረድ ፋንታ ሌላ ተጨማሪ ሞት ነው የሚሆነው ማለት ነው። ስለዚህ የኃጢአት ውጤቱ ወይም የኃጢአት ደሞዙ መጨረሻውና መጠቅለያው ሞት፣ የስጋ ሞት ሳይሆን የነፍስ ሞት።
ኃጢአት የሰው ልጅ ኃጢአት ሲሰራ ገና ኃጢአትን እንደሰራ የሚሰማው ስሜት አለ። ከዚህ መካከል ቅድም የገለጹት አባታችን ለምሳሌ ፍርሃት አንዱ ነው። እንደውም ጠቢቡ ሰሎሞን በዚህ በመጽሐፈ ምሳሌ ምዕራፍ 28 ቁጥር 1 ላይ ኃጢአተኛ ሰው የሚያሳድደው ሳይኖር ኃጢአቱ ታሳድደዋለች ይላል። ታሳድደዋለች የሚገጥመው ነገር ማለት ነው። ከእግዚአብሔር ፊት ለመሸሽ ይጥራል፣ ከሰዎች ፊት ለመሸሽ ይጥራል። ከልዩ ልዩ ነገር ፍርሃት ይመጣበታል። የመጀመሪያው ማለት ነው። እና ታሳድደዋለች ሲል ነው። መድኃኔ ዓለም ኢየሱስ ክርስቶስም በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 19 እስከ 20 ላይም ይህንን እንዲህ በማለት ያጠናክረዋል። ኃጢአተኛ ሰው ምን እንደሚሆን ምን አይነት ነገር እንደሚገጥመው ሲገልጽ፣ ውጤቱ ምን እንደሆነ ኃጢአት ሲገልጽ እንዲህ ይላል። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጥቷልና ሰውም ስራው ክፉ ስለሆነ ከብርሃን ይልቅ ጨለማን መርጧልና፣ ስራው ክፉ የሆነ ሁሉ ብርሃንን ይጠላልና ክፉ ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም ይላል። እንግዲህ ክፋትን ያደረገ አመፅን ያደረገ በሰውም ላይ ይሁን በእግዚአብሔር ላይ በየትኛውም አጋጣሚ ቢሆን በደልን የፈጸመ ሰው ጨለማን ነው የሚመርጠው፣ መደበቅን ነው የሚመርጠው፣ መሸሸግን ነው የሚመርጠው። እንግዲህ ይህን ያየነው ከአባታችን ከአዳም ነው። የመጀመሪያው ሰው አዳም እንግዲህ የጽድቅ መሰረት ነበር፣ የኃጢአት መሰረት ሆኗል። ወይም ደግሞ ቀድሞም በቅድስና በመኖር ኋላም ደግሞ ኃጢአት በመስራት እንደገና ተመልሶም ንስሐ በመግባት አዳም ተጠቃሽ ነው። ኃጢአትን ከሰራም በኋላ አይ እንደወደቅኩ ልቅር አላለም። ለትንሳኤ እንደውም አበው ሲናገሩ ምን ይላሉ? መውደቅ አዳማዊ ነው፣ ወድቆ መቅረት ዲያብሎሳዊ ነው፣ ወድቆ መነሳት ግን አዳማዊ ነው ይላል። ወድቆ መነሳት አዳማዊ ነው። አዳም ወድቋል፣ ነገር ግን ወድቆ አልቀረም፣ ተነስቷል። ፈርቶ ብቻ አልቀረም፣ ኃጢአተኛነቱንም አምኗል። የደረሰበት ጭንቀት ግን በኃጢአቱ ምክንያት ፍርሃት ነው። ብዙ ነው የተጨነቀው። አራዊቱ አስፈሩት፣ ቀድሞ ያከብሩት እንደ ጓደኛ የሆኑት የነበሩት ሁሉ ኃጢአትን ሲያደርግ ግን እነሱ ሁሉ ግሩማን ሆኑበት ይላል። ግሩማን ሆኑበት፣ አስፈሩት። የምን ውጤት? የኃጢአት ውጤት። ተፈጥሮ ሁሉ እሱን አቃለለችው። ያየ ሁሉ የሚገለው፣ ያየ ሁሉ የሚመታው፣ ያየ ሁሉ የሚያጠፋው እስኪመስለው ድረስ ይህ ነው አዳምን የገጠመው። ቀጥሎ ልጁንም ቃየልንም ስንመለከት ይሄ ነገር ነው የገጠመው። ወፍ በበረረ እንጨት ስንጥር በተሰበረው ቁጥር ድምፅ በሰማ ቁጥር ይደነግጥ ነበር። አሁን አንዱ ተነስቶ ገደለኝ፣ አሁን አንዱ አጠፋኝ እያለ እነሆ ይደነብር ነበር። ይህ የምን ውጤት ነው? የኃጢአት ውጤት ነው። መቼም የኃጢአትን ሰርቶ መሸሸግ ሳይሆን መናዘዝ ነው የሰው ልጅ ትልቁ ነገር። ኃጢአትን መስራቱ ብቻ ሳይሆን መናዘዙ ትልቅ ነገር ነው። ከእግዚአብሔር የትም መሸሽ ስለማይቻል ማለት ነው። ለዚህ ነው ዳዊት በመዝሙር 138 ቁጥር 3 ላይ አይቴኑ አሐውር መንፈስከ ወአይቴ እጎይይም ቅድመ ገጽከ እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። አቤቱ ከአንተ ወዴት እሸሻለሁ? ከፊትህስ ወዴት እሰወራለሁ? ወደ ላይ ወደ አርያም ብወጣ አንተ ከዚያ አለ፣ ወደ ጥልቁ ብወርድ አንተ ከዚያ አለ።
እንደ ንስር ክንፍ ተሰጥቶኝ በምስራቅና በምዕራብ ብበር አንተ ከዚህ አለ፣ አንተ የሌለህበት ወዴት አለ በማለት ኃጢአቱን ተናዟታል። ከእግዚአብሔር መሰወር እንደማይቻል ማለት ነው። ነገር ግን ፍርሃት ነው አሁን የሚያሰውረው ማለት ነው። ኃጢአት በራሷ ፍርሃትን ስለምታመጣ። ሁለተኛው የኃጢአት ውጤቱ ቁጣና እርግማን ነው። ቁጣና እርግማንን ያመጣል። የሰው ልጅ ኃጢአት ሲሰራ ይረገማል ማለት ነው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 16 ላይ የምናየው አሁንም አዳምና ሔዋን ኃጢአትን ከሰሩ በኋላ የደረሰባቸው ነገር ቢኖር ቁጣና እርግማን ነው። ለምን አታድርግ ያልኩህን አደረክን ብሎ ሲጠይቀው አዎ አደረግኩ፣ የሰጠኸኝ ያቺ ረዳት ሆነ ብለህ የሰጠኸኝ አሳተችኝ አለ። በነገራችን ለዚህ ጋር አንድ ነገር ብንመለከት እሱ አሳተችኝ አለ። እኔ ደካማ ስጋ ያሳተኝ አይደለም ያለው፣ የኔ ደካማነት አይደለም ያለው። ታግዝ፣ ትርዳ፣ ወዳጅ ጓደኛ ትሁን ብለህ የሰጠኸኝ አሳተችኝ አለ። ወደ ሔዋንም ሄደ። እሷንም ምን ነው የሚል ጥያቄ ሲያቀርብላት ምን አለች? እባብ አሳተችኝ አለ። ምን አመጣ ግን? ፍርድ አመጣ፣ ፍርድ አመጣ። ሔዋንም በየወሩ እንድትደማ በጣር በጋር እንድትወልድ፣ አዳምም በሱ ምክንያት ምድር እንድትረገም፣ እሾክ አሜከላ እንዲበቅል ምድሪቷ ራሱ በሱ እንድትረገም ተደረገ ማለት ነው። ሁለተኛው እንግዲህ ቁጣን ያመጣል ማለት ነው። እርግማንን ያመጣል። የኃጢአት ውጤቱ መረገም ነው። ኃጢአትን የሚሰራ ሰው ይረገማል። አንድ ሰው እንደው ሰው የገደለ ሰው ለምሳሌ ብናነሳ ምን የተረገመ ነው ይባላል በሰው ሁሉ። እንዴት እንዲህ የመሰለውን ሰው ይገላል፣ እንዴት እንዲህ ያደርጋል እየተባለ ይረገማል ማለት ነው። ለዚህም ቅዱስ ዮሐንስ የጌታችን የመድኃኒታችን ኢየሱስ ክርስቶስን ትምህርት በጻፈበት በዚህ በዮሐንስ ወንጌል 3:36 ላይ እንዲህ በማለት ይገልጸዋል። በወልድ የሚያምን የዘላለም ሕይወት አለው፣ በወልድ የማያምን ግን የእግዚአብሔር ቁጣ መቅሰፍት በላዩ ላይ ይኖራል እንጂ ሕይወትን አያይም ብለዋል። አንዱ አለማመንም ኃጢአት ስለሆነ ማለት ነው። መግቢያችን ላይ እንደገለጽ ነው አለማመንም ኃጢአት ስለሆነ የማያምን ራሱ የእግዚአብሔር ቁጣ በእርሱ ላይ ይኖራል ማለት ነው። ይኖራል፣ ቁጣን ያመጣበታል። ሌላው ሰላም ማጣት ይገጥመዋል። ኃጢአትን የሚሰራ ሰው፣ ኃጢአትን የሰራ ሰው የኃጢአት ውጤቷ ሰላም ማጣት ነው። ነቢየ ልዑል ኢሳይያስ በትንቢተ ኢሳይያስ ምዕራፍ 48 ቁጥር 22 ላይ የኃጢአት ውጤት ምን እንደሆነ ሲገልጽ እንዲህ በማለት ያስረዳል። ምዕራፍ 48 ኃጢአትን ላደረጉ ሰዎች ሰላም የላቸውም። ሁከት፣ ነፃነት ማጣት፣ መልካምነት ማጣት፣ እረፍት ማጣት ይገጥማቸዋል፣ ሰላም የላቸውም በማለት ይገልጸዋል። ሌላው ከእግዚአብሔር ልጅነት ይለያሉ። የኃጢአት ውጤቱ ከእግዚአብሔር ልጅነት መለየት ነው። ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 6 እስከ 10 ከእግዚአብሔር ልጅነት በኃጢአት ምክንያት ወይም ኃጢአት ከእግዚአብሔር ልጅነት እንደሚለይ እንዲህ በማለት ነው የሚገልጸው። ምዕራፍ 3 ቁጥር 6 እስከ 10 እንዲህ ይላል፣ በእርሱ የሚኖር ሁሉ አይበድልም፣ የሚበድል ሰው አያየውም አያውቀውምና ይላል። የሚበድል ሰው እግዚአብሔርን አያውቀውም። እግዚአብሔርን የሚያውቅ በእግዚአብሔር ትእዛዝ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ሕግ የሚመራ ደግሞ በእርሱ ይኖራል፣ በእርሱ ይኖራል በማለት ገልጾታል ማለት ነውና ስለዚህ ኃጢአት ውጤቱ ፍርሃት ነው፣ ቅጣትና እርግማን ነው፣ ሰላም ማጣት ነው፣ ከእግዚአብሔር ልጅነት መለየት ነው ማለት ነው።
ሞትን አትፍሩ ኃጢአትን ፍሩ። ሞትን አትፍሩ ኃጢአትን ፍሩ። ከጻድቃን ከተማ እንዳትባረሩ እንዳትባረሩ ከጽዮን ከተማ እንዳትባረሩ።